እርግጠኛ ነኝ ይሄን ታሪክ እስከ ዛሬ ድረስ በህይወት ዘመናችሁ ሰምታችሁ አታውቁም። በጣም የምትወደውን፣ በጣም የምታፈቅረውን፣ በጣም የሚወዳትን፣ በጣም የሚያፈቅራትን ሰው አገባ። እኔ ያገባሁት የዛሬ 9 ዓመት ነው። ሁለት ልጅ ወለድን። ከዛን አሁን ሶስተኛ ልጅ ነውና ልክ አንደኛውን ልጅ ወልጄ ሁለተኛውን ልጅ ነፍሰ ጡር ስሆን፣ ስድስተኛ ወር ነፍሰ ጡር ሆኜ በቃ እሱ ጀመረ ያሰቃየኝ። በጣም ነው የሚሰድበኝ፣ በጣም ነው የሚንቀኝ። በቃ ምንም የሚገባኝ ሴት እንዳልሆንኩኝ እና እልህ ይዞኝ ነው እንደውም ያገባውሽ ሁሉ ማለት ጀመረ። ያወራል፣ ቢፈልግ ገንዘብ ይደብቃል። በቃ በነፍሴ ነው እየተጫወተ ያለው። ወደፊትም ወደኋላም እንዳልሄድ ግራ ገብቶኝ ብቻ በመከራ ውስጥ ቁጭ ብዬ ነው ያለሁት። እና በጣም በሚገርማችሁ ሁኔታ እቺ ሴት ቤት ውስጥ ቁጭ ብላ ይሄ ሰው ከእሷ ጓደኛ ጋራ ወዳጅነት ይጀምራል። እባክሽን ባለቤቴን ተይልኝ ብላ ትለምናታለች። በዛ ብትል፣ በዚህ ብትል፣ በዚህ ብትል ያቅታታል። እና ያችኛዋ ይባስ ብላ ታረግዛለች። እኔ በህይወቴ እንግዲህ ብዙ ደብዳቤ ሰምቻለሁ። እንደዛ ግን በህይወቴ የሚዘገንን ደብዳቤ ከልጅነቴ ተወልጄ ዛሬ እስከምደርስበት እድሜ ድረስ አይቼ አላቅም። ይሄን ደብዳቤ የጻፈችው ለማን ነው? ለዛችኛዋ ሴትዮ፣ ባሏን ለነጠቀቻት ጓደኛዋ ነው የምጽፈው። በጣም አደገኛ፣ ገና ስትሰሙት አጥንቶቻችሁን የሚሰነጣጠቅ እርግማን የተራገመችው እቺ ሴት። በህይወቴ አንድ ወንድ ነው እንዲነካኝ የምፈልገው፣ ከዛ ወንድ ጋር ነው እስከ ዕለተ ሞቴ የምኖረው። ምንም ሁኚ ይበለኝ፣ ምንም ሁኚ ይበለኝ ብላ ይሄ ለራሷ ቃል ገብታ፣ ሁለተኛ ትዳር አልፈልግም፣ ሁለተኛ ገላዬን የሚነካ ሰው አልፈልግም፣ የምፈልገው ቢኖር አንድ ትዳር ነው። እና ምን ይፈጠራል? እና አንደኛው ደግሞ ይባስ ብለው ሁለተኛ ልጅ ደግሞ ይረገሳል። ከራሷ ጓደኛ ማለት ነው። እና ሰፈር ቀይሮ ቤት ገዝቶላት ገንዘብ በጣም በሚሊዮን እያደረገላት እና ይቺ ሴት ምን አረገች? ምንም ማድረግ ስለማትችል ሁለቱ መካከል መኖር አልችልም ብላ እሷም አልመለስ እሷም አልመለስ ስትል በሌላ መንገድም በምንም ሲያቅታት ሽማግሌም አናግራ ምንም ሲያቅታት ደብዳቤ ትጽፋለች። እና ደብዳቤው ምንድን ነው የሚለው? ይሄን ደብዳቤ የጻፈችው ለማን ነው? ለዛችኛዋ ሴትዮ፣ ባሏን ለነጠቀቻት ጓደኛዋ ነው የምጽፈው። እና ደብዳቤው እንዲህ ነው የሚለው፦ እኔ በተከበረ ትዳር ውስጥ እኖር ነበረና የተከበረ ትዳሬን የቀማሽኝ ደግሞ አንቺን ህይወትሽን ይቀማሽ። እኔ ታምኜ እየኖርኩ ነበረና የሚታመንልሽ ሰው እጪ፣ ግን ልመናሽ ተቀባይነት አያገኘው። አትውለጂ፣ ከወለድሽም አይደግልሽ፣ ካደገም ደግሞ አንቺን የሚደፍር ልጅ ያድግብሽ ፈጣሪ እና ህይወትሽ ሁሉ የኔን ህይወት እንዳመሰቃቀልሽው የአንቺን ህይወት ያመሰቃቅለው። እኔ ላይ እንደማገጥሽ አንቺ ኖርክ ስትይ ደግሞ ይማግጥብሽ እና የሚማግጥብሽ እስከ ዕለተ ሞትሽ እየማገጠብሽ ይኑር እና ልጆችሽ አይሆኑልሽ፣ ጸሎት አይሆንልሽ፣ እንጀራ አይሆንልሽ፣ ቤት አይሆንልሽ፣ መኪና አይሆንልሽ። መንገድ አትሂጂ፣ መንገድ ከሄድሽ ደግሞ በሰላም አትግቢ። እኔን ትዳሬን እንደቀማሽኝ፣ ህይወቴን እንደቀማሽኝ። ይሄ እንግዲህ እኔ ለዘብ ለማድረግ ሞክሬ ነው። በጣም አደገኛ፣ ገና ስትሰሙት አጥንቶቻችሁን የሚሰነጣጠቅ እርግማን የተራገመችው እቺ ሴት እና ልሽ ሰላም የሆነ ህይወት አይኖርሽ፣ በምድርም ጥሩ ህይወት አትኖሪ፣ ራስ ያድርግሽ። እኔን ለዚህ መሆኔ ምክንያት እንደሆንሽው እንደዚህ ደግሞ ለመሆን እሱ ያብቃሽ ብላ አደገኛ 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 እርግማን ተራግማ ይቺ ሴት ራሷን ታጠፋለች። እቺ ደብዳቤዋን የጻፈችው ሴት ማለት ነው። እና ያቺ ሴት አሁን ደብዳቤው የተጻፈባት ሴት 6 ወር አልሞላትም። በቃ አይምሮ አሁን ደህና አይደለም። እኔም ብዙ ላወራት ሞክሬያለሁ፣ ብዙ ላረጋጋት ሞክሬያለሁ። አይምሯ ደህና አይደለም። እና ምናልባት እንግዲህ ያው የሰው ትዳር ይዛችሁ የሰው ትዳር የምታማግጡ ሰዎች እያወቃችሁ እሱ ትዳሩን የስንት ዓመት ሚስቱን ፈቶ መጥቶ እንዴት ነው ባል የሚሆንሽ? እኔ በጣም ኢትዮጵያ ውስጥ የሚደንቀኝ ነገር ቢኖር እሱ ነው። እሷን ረግጦ መጥቶ እሷን ደግሞ ረግጦ እንደሚሄድ እንዴት ነው ይሄ ማሰብ የሚያቅታ? ደግሞ ያቺ ሴትም ቤት ውስጥ ቁጭ ብላ ታለቅስባቸዋለች። እመኑኝ የዛች ሴት እንባ እናንተ ጋር ይመጣል። በቃ የዛ ሰው እንባ ይመጣል ህይወታችሁ ላይ። ከዛ በኋላ ረጅም ዓመት ነው።
መምረጥ ያለባችሁ ነገር የምትበሉትን አይደለም፣ የምትኖሩትን ሰው ነው መምረጥ ያለባችሁ። የጎመን ወጥ በፍቅር መብላት የሰባ ፍሪዳን ጥል ባለበት ዘንድ ከመብላት ይሻላል ይላል። ዛሬ በጣም ብዙ ሰዎች ፍሪዳ ብለው ገብተው ራሳቸው ፍሪዳ ሆነዋል። ራሳቸውም በማይሆን ዋጋ ሽጠዋል። ምን ነው በቀረብኝ የሚሉ በርካታ ሰዎች አሉ። ደስታ የለውም። ፍሪዳ ውስጥ አይደለም ያለው። የማይሆን አይነት ትልቅ ኑሮ ውስጥ ገብታችሁ ወና ሆናችሁ ከምትኖሩ ትንሽ ኑሮ ውስጥ ገብታችሁ ደስተኛ ሆናችሁ ብትኖሩ ይሻላል። እንጀራ ብላችሁ ገብታችሁ ህይወታችሁ እንዳይበላሽ፣ እንደው ኑሮዬን ለመቀየር ብላችሁ ገብታችሁ ህይወታችሁን miss እንዳታረጉ፣ የቁም ሲኦል እንዳይሆንባችሁ ኑሮ መጠንቀቅ አለባችሁ። በጣም ብዙ ሸማቾች ወጥተዋል ከተማ ላይ ገንዘብ ይዘዋል። እናንተ ራሳችሁን በጣም ካራከሳችሁ ይገዟችኋል። ራሳችሁን አታራክሱ። ለራሳችሁ ክብር ይኑራችሁ። ምክንያቱም እናንተ ላይ የተከፈለ ዋጋ የኢየሱስ ደም ነው።
ውድ ሰዎች ናችሁ። አታራክሱ ራሳችሁ። No፣ እኔ የተወለድኩት ቀበሌ ቤት ነው፣ እናቴ ድሃ ናት፣ አባቴ ዘበኛ ምን አትበሉ። እሱ ውስጥ አትግቡ። የትም ተወለዱ። ዋናው ነገር የምትደርሱበት ቦታ ነው። ኢየሱስ የተወለደው በረት ነው። በረት ስለተወለደ ዋጋው ርካሽ ነው ማለት አይደለም። ኢየሱስ በጣም ትልቅ የጌቶች ሁሉ ጌታ ነው። አግብቼ ሙሉ ሆናለሁ አትበል፣ አትሞላም። የት ሀገር ነው ሴት የምትሞላ? የት ጋር ነው ሴት የምትሞላው? ጉድለት ይሰጥ። አንድ ባል ተሰጠሽ ስንት ዓመት ነው ከአንቺ ጋር የሚኖረው? የሚሞት የሚሞት፣ የሚቀበር፣ የሚጠፋ፣ የሚቀየር፣ cheat የሚያደርግ፣ የሚሰበር፣ የማይሰራ፣ የሆነ ቀን በሆነ ነገር ተመቶ ጠመልምል ሊል የሚችል ሰው እኮ ነው። በጣም የምትከብሩት ስታገቡ አይደለም። አንድ ሰው የሚከብረው የተከፈለበት ዋጋ ሲገባው ነው። ኢየሱስ የሚባል ጌታ ተከፍሎብሻል። በጣም expensive ነሽ። ለምን ታራክሻለሽ ራስሽ? ስታገቢ አትወደጂም። ስታገቢ ዋጋሽ አይጨምርም። ሳታገቢ ስትቀሪ ዋጋሽ አይቀንስም። የሰው ዋጋ የኢየሱስ ክርስቶስን ደም ነው የሚያክል። ለራሳችሁ ያላችሁን ግምት አስተካክሉ። መጀመሪያ ይሄን ተማሩ። መጀመሪያ ረፉ። ታች ሚጢጢ የሆነ ማንነት ይዘህ ስለ ጋብቻ አታስብ። የቱ ጋር ነው ወንድ የሚሞላው ጉድለት የተሰጠሽ? መጽሐፍ ቅዱስ ሮሜ 3:23 የሚነግረን ሰው ሁሉ ኃጢአት ሰርቷል፣ የጎደለው ደግሞ የእግዚአብሔር ክብር ነው። ያላገባ ሰው የጎደለው ክብር ነው። ያገባም ሰው ጌታ ከሌለ የጎደለው ክብር ነው። ያንን ክብር ደግሞ የሞላው ብቸኛው ብቸኛው ጌታ ኢየሱስ ክርስቶስ ብቻ። ዋጋችሁ ትልቅ ነው። አለቀ። ክርስቶስን ከያዝክ ምን ትፈልጋለህ?
ሰዎች እግዚአብሔርን የሚፈራ ሰው የሚፈልጉት ለእግዚአብሔር ያልተመለሰ ለሰው ስለማይመለስ ነው። ለእግዚአብሔር የተመለሰው ደግሞ ለሰው መመለስ ስለሚችል ነው። ለእግዚአብሔር ልቡ የተሸነፈ ትሁት መልካም ሰው ለሚስት ስለማያስቸግር፣ ለባል ስለማታስቸግር ነው። ለእግዚአብሔር ያልተመለሰ እግዚአብሔርን የማይፈራ ሰው ደግሞ፣ ፈጣሪን የማይፈራ ሰው ደግሞ ለምንም ነገር ወደኋላ ስለማይል፣ ከዛ የተነሳ ሰዎች ፈጣሪን የማይፈራ ሰው ለትዳር በጣም ይፈራሉ። እውነትም ደግሞ ሰዎች የእግዚአብሔር መንፈስ በውስጣቸው ከሌለ በጣም ያስፈራሉ። ለምንድን ነው የሚያስፈሩት? የአውሬ መንፈስ ስላላቸው፣ የአውሬ ተግባር ስላላቸው፣ ዛቻቸው ከባድ ስለሆነ፣ ማስፈራራታቸው፣ ስራቸው፣ ድርጊታቸው በጣም ስለሚያስደነግጥ። እግዚአብሔርን የሚፈሩ የእግዚአብሔር መንፈስ ከነሱ ጋር የሆኑ ሰዎች ግን ምንም ያስፈራ ነገር የላቸው። ሁሉ ነገር የሚያደርጉት እግዚአብሔርን ከመፍራት አንጻር፣ ንግግራቸውም፣ ስራቸውም፣ ተግባር። ይሄ ግን እግዚአብሔርን እንፈራለሁ የሚል ሰው ሁሉ ጋር አለ ማለት አይደለም። በጣም እግዚአብሔርን እንፈራለን የሚሉ በደጅ የሚኖሩ አደገኛ ተግባር ያላቸው ሰዎች አሉ። በዛው መጠን ግን ደግሞ እግዚአብሔርን የሚፈሩ ሰዎች ለሕይወት ደስ ይላሉ፣ ይፈራሉ አይደለም፣ በጣም ይወደዳሉ። የሚፈሩት ምን አይነት ነው? የእግዚአብሔር መንፈስ ውጪ ሌላ መንፈስ ያላቸው ሰዎች ይፈራሉ። እግዚአብሔርን ፈጽሞ የማይፈሩ ሰዎች አሉ። ይሄ ደግሞ የሚታወቀው በምንድን ነው? በተግባራቸው። በነገራችን ላይ አንድ ሰው እግዚአብሔርን መፍራቷ፣ አንድ ሴት እግዚአብሔርን መፍራቷ፣ አንድ ወንድ እግዚአብሔርን መፍራቱ የሚታወቀው በተግባር ነው። በሚያደርጋቸው ነገሮች በእያንዳንዱ ነገር እግዚአብሔርን መፍራቱ ይታወቃል። በምታደርገው እያንዳንዱ ነገሯ እግዚአብሔርን ከልቧ መፍራቷ ይረጋገጣል። ስለዚህ ሰዎች እግዚአብሔርን የሚፈራ ሰው የሚፈልጉት ለምንድን ነው? በተቻለ መጠን ለእግዚአብሔር የተመለሰ ለሰው ስለሚመለስ፣ ለእግዚአብሔር የማይመለስ ሰው ለሰው የማይመለስ ስለሆነ፣ ለአዳኙ ያልታዘዘ ሰው ለዛ ለአንድ ምስኪን ሴት ለአንድ ምስኪን ወንድ ስለማትታዘዝ። ስለዚህ አሁንም ፈጣሪ እግዚአብሔርን የሚፈራ ሰው ይስጣችሁ ለማለት ወዳለው። ካላችሁም ደግሞ ያንን ነገር ለማጎልበት እንደዚህ ደግሞ መንፈሳዊ ነገሮች በመስራት እየጠነከሩ እያደጉ እያደጉ ይሄዳሉና ለመጸለይ ለማንበብ ሞክሩ። ውስጣዊ መንፈሳዊ ነገራችሁ እያደገ ይመጣል። ከሰባቱ የህይወት ዘርፎች አንዱም spiritual life ነው። መንፈሳዊ ህይወታችሁን ለማሳደግ ሞክሩ። በጣም አመሰግናለሁ። ክፍለ ሀገር ያላችሁ፣ አዲስ አበባ ያላችሁ፣ ውጭ ሀገር ያላችሁ፣ በትዳሬ ደስተኛ አይደለሁም፣ በጣም ጭንቀት ላይ ነኝ፣ በጣም ህመም ላይ ነኝ፣ የማደርገው ነገር ግራ ገብቶኛል የምትሉ ካላችሁ ነገ ዛሬ ሳትሉ ወደ መልህቅ ደውሉ። 09774050 ላይ ደውሉ። የሚገርም መፍትሄ ታገኙበታላችሁ። እንዲሁ ደግሞ ራሴ ላይ መስራት እፈልጋለሁ፣ ማወቅ እፈልጋለሁ፣ ጥበብ እንዲኖረኝ እፈልጋለሁ፣ ቤቴን በጥበብ መምራት እፈልጋለሁ የምትሉ ወንዶችም ሴቶችም ያገባችሁም ያላገባችሁም 0988 50 77 ላይ ደውላችሁ የትዳር ሐኪም መጽሐፍን መውሰድ ትችላላችሁ። አመሰግናለሁ በጣም።